ጥለው ወጡ እያሉ ያሾፋሉ። አንድ ዘውዱ ሾው ነው ምናምን የሚባል በኋላ እንድትዝናኑበት አሰማችኋለሁ። ጠቅላይ ሚኒስትሩ ስልጣናቸውን ለቀቁ ብሎ ትናንትና ይናገራል። እንደዚህ አይነት ቡሽቲዎች፣ እንደዚህ አይነት ቀዳዳዎች፣ እንደዚህ አይነት መረን የለ፣ እንዲህ አይነት ተስፋ የቆረጡ እብዶች የተፈጠሩት እኔ ከነሱ በታይ ደግሞ በጣም በብዙ ሺህ የሚቆጠር almost እስከተወሰነ ሰዓት ድረስ እኔ እስከማየው እንኳን 26,000 ሰው አይቶት ነበር። 26,000 ሰው ያንን እብደት ወርሶታል እንደማለት እና ብርጌድ እንደዚህ ክፍለ ጦር፣ ሻለቃ፣ ሻምበል የሚባሉትን ማስታወሻ እየያዛችሁ እንደው ብታዩ ጓድ ከሚለው ነው የሚነሳው። አንድ ጓድ roughly ነው ያልኳችሁ፣ ያለውን ይስጡና perfect ባይሆንም ችግር የለውም። እኛ መከላከያ ሰራዊትም አይቀየመንም። እውነታውን ለማስረዳት ቢያንስ estimate ለማድረግ ሰውን ይህን ያክል ትኩረት ሰጥቶ እንዲያዩ ለማድረግ ስለሆነ ብለን ነው የተቀበልኳቸውና አንድ መቶ አለቃ ነው የሰጡኝ። አንድ ጓድ ማለት ዘጠኝ ሰው ነው። አንድ ጓድ ከጓድ ነው የሚነሳው። አንድ ጓድ ዘጠኝ ሰው ነው። እነዚህ የምነግራችሁ ቁጥሮች ቀጥታ ወታደሮች ብቻ ለሚፈለገው ተልዕኮ stand by የሆኑ ናቸው እንጂ ከዛ ሌሎችም በኋላ እነግራችኋለሁ። አንድ ጓድ ዘጠኝ ሰው ይዛል። አራት ጓድ አንድ የመቶ ይባላል። አንድ መቶ አለቃ ወር አንድ የመቶ፣ አራት የመቶ አለቃ ደግሞ አንድ ሻምበል ይባላል። አራት ሻምበል አንድ ሻለቃ ነው። አራት ሻለቃ አንድ ብርጌድ ነው። አንድ ብርጌድ አራት ብርጌዶች አንድ ክፍለ ጦር ይመሰርታሉ። እና በዚህ ስትሄዱ ክፍለ ጦር የሚለው ላይ በትንሹ ከ9216 እስከ 12 16,000 ድረስ ይደርሳሉ። እና ይህንን ሁኔታ አሁን በጎጃም አካባቢ ባለው ላይ ማሰማራት ይቻላል ወይ አልኳቸው። እዛው ጎጃም ስለሆነ ያሉት እሳቸው ማለት ነው። አይ በፍጹም፣ እንኳን ክፍለ ጦር አይደለም ብርጌድና ሻለቃ ድረስ ልታዘምትበት የምትችልበት የጦርነት አቅም የለውም። ይሄ ሌብነት ላይ ያተኮረ፣ ራሱን መልኩን ይዞ የሚቆምበት ቦታ የማይታወቅ፣ እንዲሁ በጩኸትና በሆነ በሆነ ሽቀላ ላይ ያለ ስለሆነ operational ነገሩም እንኳን ይህን ያለ ወታደር ልትወድ እኔ እንጃ። አሁን ላይ ምናልባት እሳቸው የቀደም ሲል የነበሩ የድሮ ወታደር ስለሆኑ ማለት ነው፣ በደርግ ሰዓት የነበሩ፣ ምናልባት እኔ እነዚህን እንደው ከሻምበል በላይ በአንድ አካባቢ ላይ መሰማራት ይችላል ብዬ አላስብም ነው ያሉት። ያ ማለት አንድ ጓድ ዘጠኝ ሰው ነው። አራት ጓድ አንድ የመቶ ነው። አራት የመቶ ደግሞ አንድ ሻምበል። አማራን የቀን ሰራተኞችን ጨፍጭፈው ካልመጡና እዛ ቦታ ላይ ሄደው በሰላም መኖር የሚያስችል ህይወት ካላቸው አንደኛ ከአንተ ጋርም ሲላላጡ አታገኛቸውም ነበር። ነገር ግን ቢሄዱም እንኳን መልሰህ አፈናቅለህ ታመጣቸዋለህ እንጂ የጮክላቸው እየመሰልክ እዛው እየገደልክም ቢሆን ታጠፋቸዋለህ እንጂ አንድ አይነት በሽታ እኮ ነው። የትም ቦታ እንዲሄዱ አትፈቅድም። ይሄዱ ብትባልም እሺ እንደማትል ስለማውቀው ማለት ነው። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የተፈናቃዮችን ሙሉ ደህንነታቸውን ባስጠበቀ መልኩ ወደ መኖሪያ ቤታቸው እንዲመለሱ ማድረግ የፖለቲካ ጉዳይ ሳይሆን የሰብአዊነት ጉዳይ ነው ሲሉ ገለጡ። ፕሬዚዳንቱ ይህንን ያሉት በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተር አንድሪው ሙቦጊሪን ትናንት ሐምሌ 9 ቀን 2017 ዓ.ም በጽሕፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። ፕሬዚዳንት ታደሰ ወረደ አንድሪው ምንድን ነው ሙቦግሪን ጋር በነበራቸው ቆይታ ያለ ደህና መጠለያና ምግብ ተጠልለው ከፍተኛና ችግር ላይ የሚገኙ ተፈናቃዮችን ለአምስተኛ የክረምት ወራት በአስቸኳይ ሁኔታ ውስጥ ሕይወታቸውን እያሳለፉ ማየት በጣም ከባድ ነው ሲሉ መናገራቸውን ከጽሕፈት ቤታቸው ያገኘነው መረጃ ያሳያል። በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተር አንድሪው ምቦግሪን በበኩላቸው በክልሉ በተካሄደው አስከፊ ጦርነት ሳቢያ ቤታቸውን ጥለው የተሰደዱ የክልሉ ነዋሪዎች ተቋማት ተቀብሎ መጠለያና ምግብ እንዲያገኙ ማድረጉን አስታውሰው በቀጣይ በሚደረገው የምዕራብ ትግራይ ተፈናቃዮችን ወደ ቀያቸው የመመለስ ይሁንታ በቀያቸው እስኪቋቋሙ ድረስ ተቋማቸው ድጋፍ እንደሚያደርግ ቃል መግባታቸውን መረጃው አመልክቷል። የተባበሩት መንግስታት ድርጅት እውነት ስማችሁና ተግባራችሁ አብሮ የሚሄድ ቢሆን ኖሮ ደብረ ብርሃን ላይ ያሉት በእንደነዚህ አይነት ግን የዛ የሴራው ባለቤት ካልሆናችሁ አማራ ክልል ላይ ስንት ሺህ ሰዎች ናቸው ያሉ? በትንሹ ከ500,000 በላይ ተፈናቃዮች አሉ። ደብረ ብርሃን ላይ ከ25,000 በላይ አሉ። ከዛ ሀይቅ አካባቢ አሉ፣ ባህር ዳር አሉ፣ ወደ ቡሬ አካባቢ በተለያየ ቦታ ላይ የአማራ ክልል ተፈናቃዮች አሉ። ስለነሱ የሚያወራም ከዛ አካባቢ ላይ ያለው የለም። Because ያ አካባቢ ያገኛቸው ራሱ ያፈናቅላቸዋል፣ መልሶ ይገላቸዋል። ሲገላቸው የሚኖረ ያው አማራ ነኝ የሚል ስለነበር ማለት ነው። እና ብዙ ሰው ስለዚህ አያወራም፣ እንደዛ አይናገርም። ይሄንንም ገመና አሁንም ትዝብቱን እንዲያይ ነው ማን ለማን እንደሚሰራና ማን ምን እያደረገ እንደሆነ። ግን ምንም ብታደርጉ አንተ የተባበሩት መንግስታት ድርጅት or ምናምንቴ ምናምንቴ ብትባልም ምንም የሚሆን ነገር የለም። ያው ግም ለግም ካልሆነ በስተቀር ስሙን ራሱ እንደዚህ ስታረክሱት የዓለማትን መንግስታት ስብስብ የያዘ ስም እንዲህ ሌቦች ሲጫወቱበት ሲታይ በጣም ነው የሚያሳፍረው። በጣም ባንዳን እያሰለጠነ የልብ ልብ ሀገሪቱ በድህነቷ ያለማቸውን መሰረተ ልማት አውድመው ሲሄዱ ሳተላይት ስልክ አስገብቶ በሉት እያለ በሀገሩ ላይ ጦርነት አውጆ ያንን ህዝብ ያስጨፈጨፈ አንዱ አሁን የሚያወራው ሰውዬና መሰሎቹ ናቸው። የሳተላይት ስልክ የሰጠው ኃይል አሁንም ያ የሚጠቅም ከሆነ እንደው እንደፈለጋችሁ ማንም የፈለገውን ያድርግ። ጥፋት አይጠቅምም አይጠቅምም ነው። አይ ካልክ ማንም ሞክር፣ ማንም እያንዳንዱ ኒኩለር አለኝ ምናምን ትራምፕ አሁን ግድብ ጉዳይ እንደዚህ ነው፣ እንደዚህ አይነት ማደናቦቅ አይሰራም። ያዋጣኛል ካልክ ቀጥል። ማንኛውም የመጨረሻው ሰዓት ላይ ያለ ነው። ወንድ የሆነ የሚችለውን ሁሉ ያድርግ። ክፋት ፍሬ ያፈራል። አይ ካልክ ቀጥል። መንገዱን ጨርቅ ያድርግልህ፣ መንገዱን ጨርቅ ያድርግላችሁ። በጥፋት ላይ የተሰለፋችሁ ራሳችሁን አትርፉ ነው ጉዳዩ። የምታሸንፉት የለም፣ ራሳችሁንም አላሸነፋችሁማ። አይ ካላችሁ በርቱ፣ በርቱ። ማንኛውም ሀያል ነኝ የምትላይ ኢትዮጵያን አታሸንፍም። በጣም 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 እንደምንም አድርጋችሁ ተረዱት። እየቀለዳችሁ እያሾፋችሁም ተረዱት። ቆሻሻ የሚጸዳበት አሊያም የዓለም ፍጻሜ የሚከወንበት እንጂ ዓለም ረክሳ የምትቀጥልበት ዘመን ላይ አይደለችም። የማውቀውን በዝርዝር ማስረዳት አይጠበቅብኝም። እውነታው ይሄ ነው። አይ ካለ መቀጠል በቃ ምን ጨነቀን እኛ? ሁሉም ስራው ሊያሳየው። እኛ ሀገር ሰው ፀጉሩን ሊላጭ አንድ ፀጉሩን የሚላጨው ሰው ፊት ላይ ቀረበና አሉ፣ እንዴት ነው ፀጉሬ ሸብቷል ይላል 10 ጊዜ ፀጉሬ ሸብቷል እያለ በጣም ሲበጠብጠው ምን አስቸኮላውን ሲላጭ ፊት ሊወድቅልሃል አሉና በዚህ ዘመን ላይ ነገሮችን ገጣጥሞ ማየት ያልቻለ ሰው አሁንም የፈለገውን ቢቀጥል በርታ፣ አበጀህ እሱ ነው። ሁሉም በአቅሙ እንዳቅሙ ለራሱ ሲል እንጂ ለኢትዮጵያ ኢትዮጵያ ትቀጥላለች። ዶክተር አብይ ይቀጥላል። ጀግና የሆነ ጀግንነቱን ከፈጣሪው ጋር ነው፣ ከኢትዮጵያ ጋር ነው ይዞ ይቀጥላል። ወራዳውም ከውርደቱ ጋር ይቀበራል። ይህን ዘመን እንደዚህ ነው። እኔ ማባበል ሁሉ እንትን አለው። ይሄ መንግስት ይሁን ያ መንግስት ማንም ይሁን ኢትዮጵያን በቅንነትና በታማኝነት የሚያገለግሉ ምንጊዜም እየፈካ እያብረቀረቀ ይቀጥላል። ከዛ ውጭ በባንዳነትና በነውር ላይ ደግሞ ያለ ባለበት ሀገረ ምድር ላይ ቢሆን መከራና ማዕትን ያወርድ እንደው እንጂ አያሸንፍም። እውነቴን ነው የምላችሁ፣ ማንም አያሸንፍም። ማንኛውም ሀሳብ መሲ የሚገባው የኖህ ዘመን ይከወናታል እንጂ እንደዚህ አይነት የረከሰ ነገር አይቀጥልም። የአማራ ክልል የጸጥታ ችግር በራስ አቅም ለመፍታት እየተደረገ ያለው ስራ ተጨባጭ ለውጥ እየተመዘገበበት መሆኑ ተገለጠ። በአማራ ክልል ፖሊስ ዋና ጠቅላይ መምሪያ የወንጀል መከላከል ጠቅላይ መምሪያ፣ የአስተዳደርና ልማት ጠቅላይ መምሪያ፣ የወንጀል ምርመራ ጠቅላይ መምሪያ እንዲሁም ሌሎች የስራ ክፍሎች የበጀት ዓመቱን የስራ አፈጻጸማቸውን አስመልክቶ ግምገማ አካሂዷል። ምክትል ኮሚሽነርና የወንጀል መከላከል ጠቅላይ መምሪያ አዛዥ ረዳት ኮሚሽነር አበበ ውቤ እንደተናገሩት በበጀት ዓመቱ የአማራ ክልልን የጸጥታ ችግር በራስ አቅም ለመፍታት እየተደረገ ያለው ስራ ተጨባጭ ለውጥ የተመዘገበበት መሆኑ ከባለፉት ዓመታት አንጻር በጥንካሬ የሚወሰድ ተግባር ነው ብለውታል። በወቅቱ የጸጥታ ሁኔታ ጋር ተያይዞ የአማራ ክልል ፖሊስ ከሌሎች የጸጥታና ደህንነት አካላት ጋር በቅንጅት በተሰሩ የሕግ ማስከበር ስራዎች በርካታ አካባቢዎችን ነፃ መውጣቱን ተችሏል ብለዋል። የክልሉ አድማ መከላከል ፖሊስ የተለያዩ የእጀባ ስራዎችን መስራት በበጀት ዓመቱ ከተተገበሩ ጠንካራ ስራዎች መካከል ተጠቃሽ መሆኑን ነው ምክትል ኮሚሽነሩ የገለጡት። የእገታ ወንጀል የፈጸሙ ከ1000 በላይ ወንጀለኞች ተይዘው ሕጋዊ እርምጃ እንደተወሰደባቸው የወንጀል መከላከል ጠቅላይ መምሪያው ዓመታዊ ሪፖርት ያመላክታል። ምክትል ኮሚሽነር የአስተዳደርና ልማት ጠቅላይ መምሪያ አዛዥ ኮማንደር አያልነህ ተስፋዬ በ2017 ዓ.ም ከተከናወኑ ተጨባጭ ተግባራት መካከል የፖሊስ ኃይሉን ለማጠናከር እስከ ወረዳ ድረስ የተሰሩ ስራዎች አመርቂ ውጤት የተገኘባቸው እንደሆኑ ተናግረዋል። በመደበኛና አድማ መከላከል ፖሊስ የሚስተዋሉ የሰው ኃይል እጥረቶችን ለመፍታት በአዲስ ምልመላዎች ተደርገው ስልጠና በመስጠት የክልሉን ጸጥታና ደህንነት ለማስጠበቅ በሰው ኃይል የማጠናከር ስራ መስራቱን ምክትል ኮሚሽነርና የአስተዳደርና ልማት ጠቅላይ መምሪያ አዛዡ አብራርተዋል።
የአማራ ክልል ፖሊስ ኮሌጅን ወደ ዩኒቨርሲቲ ኮሌጅነት እንዲያድግ የተደረገው ተግባር በበጀት ዓመቱ ከተከወኑ ተግባራት መካከል ይጠቀሳል ብለዋል። ምክትል ኮሚሽነር እና የወንጀል ምርመራ ጠቅላይ መምሪያ አዛዥ ረዳት ኮሚሽነር ታደሰ አያሌው በበጀት ዓመቱ በአራት ቀጠናዎች የምርመራ ቡድን ተዋቅሮ ከፍትህ አካላት ጋር በቅንጅት በመሆን ከክልሉ ወቅታዊ የጸጥታ ጉዳዮች ጋር በተያያዘ 171 መዝገቦችን አጣርቶ በማደራጀት ለሚመለከተው የፍትህ ተቋም በመላክ አብዛኞቹ ውሳኔ ተሰጥቶባቸዋል ብሏል። በባህር ዳር፣ በጎንደርና በደብረ ብርሃን በህገወጥ መንገድ በተደራጁ የቤት ማህበራት ስም ሊመዘበር የነበረ የከተማ ቦታዎች ወደ መንግስት እንዲመለሱም ተደርጓል። በተለያዩ ከተሞች የፍንዳታ ማቴሪያሎችን በመጠቀም የሽብር ተግባር የፈጸሙና ለመፈጸም ሲዘጋጁ የነበሩ ህገወጥ ቡድኖችን ከሌሎች የጸጥታ ኃይሎች ጋር በመሆን ለህግ እንዲቀርቡ መደረጉን የወንጀል ምርመራ ጠቅላይ መምሪያ አዛዡ በግምገማው አብራርቷል። በተመሳሳይ የአማራ ክልል ፖሊስ ዋና ጠቅላይ መምሪያ ተጠሪ የሆኑ የኮሚሽኑ ልዩ ጽሕፈት ቤት የኮሚኒኬሽንና የህዝብ ግንኙነት ዋና መምሪያ፣ የወንጀል ክትትል እና መምሪያ ዋና መምሪያና እንዲሁም ሌሎች መምሪያዎች ዓመታዊ ስራ አፈጻጸማቸውን ገምግሟል ብሏል። የአማራ ክልል ፖሊስ ማለት ነው። ይህንን ብዙ ሰው አያየውም፣ ብዙ ሰው አይሰማውም። ከዚህ ይልቅ ይህንን ሊያደፈርስ የተሰለፈውን ሰው ብዙ ሰው ይሰማዋል። እኔ አሁን ምኞታችን በጣም በጣም የሚያሳስበኝም እሱ የሚያሳስበኝ መንግስት እንደ መንግስት እንዲቆም፣ እንዲጠነክር፣ ጉድለቱን እንዲሞላ፣ እንዲያርምና እንደ ሀገር ለመቀጠል ከሚደረገው ጥረት ይልቅ በመስደብና በመጓተት ተሰራ እኳ ቢባል አልተሰራም ብሎ በማጣጣል እዛው እብደት ውስጥ የሚደረገው ነገር በጣም አደገኛ አካሄድ ነው። እሱ ነው አደገኛ ነገር የሚፈጥረው እንጂ ከዛ የተለየ ነገር የለም። እንዲህ አይነት መረገም ሰው በሀገሩ ላይ እንዴት እንደዚህ ያደርጋል? እስኪ የት ሀገር ነው ይህንን የሚመስልስ ተግባር ያለው የሚለው በጣም የሚያሳስብም ነው። እኔ ሰው ይህን አይነት ርዕሶችን ለምሳሌ ከትናንት ወዲያ ነው ትናንትና ይመስለኛል የሆነ ያስተላለፍኩት ቪዲዮ 500 ሰው ያየው አይመስለኝም። እንደዚህ ላይ ብላይ ያስተላልፉ ከዛ ላይ የመሳይን አውቄ ነው ያሰማሁት እና መሳይ በደስታ አበደ ምናምን ብዬ ስለው እኔ ደግሞ ሰው 200 400 እንደዚህ ብቻ ሳየው በቃ ቻናሉ የሆነ shadow ተደርጎ ይሆናል እያልኩ ነበር። ግን እኔ በቃ መዋሸት አለብኝ እንዲታይልኝ ከፈለገና ገንዘብ ከፈለኩ አሁን እስከዛሬ ድረስ የተጠቀምኩትን 3 ዓመት 4 ዓመት ተጠቅሜያለሁ። ከዚህ በኋላ እንግዲህ መኖር የማልችልበት ነገር ከመጣ እንድዋሽ ያስገድዳል ማለት ነው። Social media ወደ 8000 ሰው አየው ብላችሁ ታምናላችሁ? ማየት ትችላላችሁ። መሳይ መኮንን በደስታ አበደ ብዬ ከዛ ላይ ነው እዚሁ ክሊፕ አድርጌ እንትን ያልኩት እና ሰው እንዴት እንዲዋሽ እንደዛ ያደርጋል? ማለት just ሁሉ ነገር በብሩህ ተስፋ ነገሮችን ወደፊት ለማስኬድ ብዙ ቆሻሻዎች ጋር ሌት ተቀን የምንሰዳደበው ብዙ ነገር የምንፎካከረው አለ። ያንን ብናገር እስቲ የሆነ ነገር ለማድረግ ተብሎ ነው ይባላል። ግን እኔ ኢትዮጵያ ውስጥ እየኖሩ አይደለም ሌላ ውጭ ሀገር ላይ እንኳ ሆናችሁ እንዴት እንደሚያሳቅቋችሁ እነዚህ እብዶች፣ እነዚህ ምቀኞች፣ የእነሱን የቆሸሸ ነገር ካልደገፋችሁ፣ ገንዘብ ካላወጣችሁ፣ እነሱ ባሉት ነገር ካልሄዳችሁ እንዴት እንደሚረብሹ። ምክንያቱም አንዴ balance ይስታሉ፣ በጣም የተረገሙ ናቸው። በዛ ከብደታቸው መውጣት ሁሉ አይፈልጉም። ስለዚህ እንደነዚህ አይነት ክፉ ሰዎችን እዛ ካያችኋቸው እዚህ ሀገር ደግሞ ሲሆኑ እንዴት እንደሚሆኑ ማየት ነው። በዛ መካከል የምንሄደው ዓላማ አንድና አንድ ነው። ላለምኩት ነገር ተቀጥሬ ቢሆን ወይም በሆነ ጥቅም ተይዤ ቢሆን ያስጠላ ነበር። ግን ዛሬ ላይ ነው ለሀገር የሆነ ነገር እያደረግኩ ነው አላደረግኩም የሚለውን ነገር ለማወቅ የሚቻለው። Because ዛሬ ምንም ነገር ማንም እያወቀኝም or ማንም የሚሰድበኝ or የሚያስፈራራኝ እንጂ የሆነ ነገር የሚያደርገኝ እዚህ ስለሌለ ማለት ነው። መንግስትም ሆነ or ሌላው አካል እውነት እንትን የሚለውን አንደኛ እንተዋወቅም ደግሞ ምን እንደምንባባል ታውቃላችሁ። በየትኛውም ብታምኑ ባታምኑ ግን እኔ በተለይ በጎጃምና ለስራ ጉዳይ በኖርኩበት መተማና ጎንደር አካባቢ ነው መንቀሳቀስ ማለት ነው። የሚያውቁኝ ሰዎች ላይ ነው የማልንቀሳቀሰው። አያችሁ፣ ጠላታችን የሚያውቀን ነው። እኔ የሚያውቁኝ አካባቢ ነው መሄድ የማልችለው እንጂ የማያውቁኝ ቦታ ላይ የትኛውም ቦታ ላይ እሄዳለሁ። ማንም ማንን አይነካም። ይህን ያክል ነገር የሆነው የአብደት ውስጥ ተሆኖ ጥላቻና እዛው ቤታችን በየራሳችን ያደገው ክፉነት እንጂ እየተራገጠ ያለው ከጠቅላይ ሚኒስትሩ ጋር፣ ከመከላከያ ሰራዊታችን ጋር፣ ከመንግስት አስተዳደርና መዋቅር ጋር እሱን የሚሞግት ሀሳብም ቀርቦ አይደለም። ይህንን ውድቀቱንና ነውሩን ካላችሁ ተውት። እነ መሳይና እነዛንስ በሆነ ወቅት አክብረናቸው ነበር። እነ ዘመንና ይሄ ማን ነው ማርሸት የሚባለው በዚህ ልክ ደግማችሁ ለመናገር እስክትደነግጡ ድረስ የሚዋሹ እንዲሁ ያለውን ድራማውን ሁሉ ስታዩት የሰሩትን ሁሉ ነውር ስታዩ፣ ይህንን ደግሞ አበጀህ እያለ ወደፊት የሚሄድ ጤነኛ ነው ወይ? ስንት እብድ ነው ያለው ታዲያ? እንዲህ አይነቱን ወይ እግዚአብሔር ወይ አጥፍቶ ወይ ደግሞ አስተካክሎ ካልሆነ እንዴት ነው ዓለም መቀጠል ያለበት? እንዴት እንግባባለን? በወንጭፍ አውሮፕላን የሚጥል፣ ትምህርት ቤት የሚያወድም፣ ከ9200 እስከ 16,000 ይደርሳል አንድ ክፍለ ጦር። ይህንን ብትንትኑን አውጥተ ነው ተብሎ አሁንም ደግሞ ተመልሶ እንደዚህ ሲባል ያንን እየሰማ በዚህ ልክ እያበደ የሚሄድ፣ ጥፋትና መጠፋፋትን ብቻ የመጨረሻ ግብ አድርጎ የሚሄድ ሰው አለ። እግዚአብሔር ሰው የተመኘውን እንዲሰጥ እኔ እፈቅዳለሁ። ሰዎች እልቂት ካሉ ይሄው አሁን ሌሊት ነው። እግዚአብሔር አሁን እዚህ በዚህ በሌሊቱ በዚህ ጨለማ እንደው ሲል ሰዎች የተመኙትን ይስጣቸው። በቃ የኔን ህይወት አመሰቃቅለው ሀገር ለማሻገር ነው ዋጋ የምከፍለው፣ ለኢትዮጵያ ብዬ ነው የማደርገው፣ አደርገዋለሁ። እሱ ላይ እርግጠኛ ነኝ። ግን ሰዎች እንደዛ አይነት ክፉ ክፉ የሰዎችን እልቂት ሰላም የሚጠሉ ሰዎች፣ ጦርነትን የሚናፍቁ ሰዎች እግዚአብሔር እንዳያልፋቸው እንዳያልፋቸው እንዲሁ ለሌላ ብለውም የገዙት ነገር ካላቸው የሚያየፈ ለራሳቸው እንዲጨርሳቸው ያድርጋቸውና መሬትን ያጽዳ። መሬትን ማጽዳት አለበት። ምክንያቱም እንደዛ አይነት ሰው መኖር የለበትም። ምኞታቸው ይሳካላቸው። በቃ እዛ ቦታ ላይ እንዳለ ሰው ሆኜ ነው እኮ እያወራ ያሉት። ጤነኛ ሰው ቢኖር አማራ ከፋ ኢትዮጵያ ውስጥ ያለን ሰው አይሰማም እንዴ ስለ ኢትዮጵያ? ኦሮሚያ ክልል አካባቢ ላይ ያለን ሰው እኮ አዲስ ምንጩ ውብሸት ታዬ አለ። ትግራይ አካባቢ ላይ ያለ አርአያ ተስፋ ማርያም አለ፣ ሶሎዳ ሚዲያ አለ። አማራ ክልል ላይ ስለሽ ያለ፣ ሀቅና ሳቅ ላይ ደግሞ የሚቀርበው ልጅ ማን ነው? ቴዎድሮስ ባለፈው የመቱት ልጅ አለ። ጋት ሚዲያ አለ። እነዚህን ሰዎች እኔ የማስተዋውቃቸው ኢትዮጵያን የሚያሻግርልኝ ሁሉ ወዳጄ ስለሆነ ነው። ስለ እኔ ጉባለች ከጠቀመ ብቻ ነው። ጉባለች አንድ አጋር አድርገው ይዞ መሄድ የራሳቸው ጉዳይ ነው። እኔ ግን የኔ አጋር ናቸው፣ የኢትዮጵያ መሰረት ናቸው። አምናቸዋለሁ፣ ወዳቸዋለሁ፣ አከብራቸዋለሁ። ማድረግ የሚገባኝን ሁሉ ነገር የማደርገው እንዳልበለጥ ነው። የእኔ ትልቅነት የሚለካው ሰዎችን በማገዝ፣ ሰዎችን በማስተዋወቅ፣ ሰዎችን የሚችለውን ነገር ሁሉ በማድረግ ነው እንጂ እነሱን በማጣጣል፣ በመስደብ፣ በምናምን አለ። ሲሳደቡ የሚውሉ አሉ። የክፋት ቋጠሮ ቋጥረው የተረገሙ እንትኖች ማለት ነው። እና የባህር ዳር ሁኔታም ልማቱ ከዚህ ከሚባለውም በላይ ነው። ያ የሚቀጥልበት እውነት የለም የትኛውም ቦታ ላይ። ለምንድን ነው ይሄስ የደረሰው ከተባለ በአፉም ይሁን በሆነ ነገሩ ኃጢአት ሲሰራ የነበረው ሁሉ በግራም ይሁን በቀኝ በፊትም ይሁን በኋላ ደርሶታል። አሁን ኢትዮጵያ በደንብ ትሰራለች። የማይተርፉት ደግሞ ይቀበራሉ። ትግራይ ላይ ያለው ችግር የለውም፣ የወጡ ይመስለኛል። ባለፈውም ተደጋጋሚ ያወራ ነው አለ። የመለስ ልጅ በዚሁ ነካ አድርጌላችሁ የምሄደውን ያው ሌላ ጊዜ ትፈስሩታል። የመለስ ልጅ ልትፈጽመው የነበረውን ነውር በመስቀሉ ካሜራ ከተቀረጸባት በኋላ እሱን ለማስጠፋት ስትል ብዙ መወራጨት አደረገች። ነገር ግን የመስቀሉ ካሜራ የቀረጸውን ማጥፋት አልቻለችም። ልታደርግ ያሰበችው ብልግናና ሁነቱ ይገለጣል። ያንን ተንተርሶ የሚሆነው ሁሉ ይሆናል። ከዚህ በፊትም እንዳልነው ጌታቸው ረዳና ወር እንደዚህ እንደዚህ ብለናል። እሱን ከቪዲዮዎች ላይ ስታገኙት ነው። ሌላ ጊዜ ይወራል። ዞሮ ግን እዛ አያሳስባችሁ። ማንም ይሞክር ማንም በእኔ ጣሉት እኮ ብያለሁ። እኔ ከዚህ በላይ መቼ ሰው እንዴት ይዳፈራል? ጎበዝ። የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት ልዩ ልዩ ውሳኔዎችን አስተላልፏል። የባህር ዳር ከተማ አስተዳደር ከዚህ በፊት የከተማችንን የጸጥታ ሁኔታ መነሻ በማድረግ የህብረተሰቡን ደህንነት ከማስጠበቅ አኳያ ልዩ ልዩ ክልከላዎችን የጸጥታ ምክር ቤቱ ማውጣቱ ይታወቃል። አሁን ባለው ተጨባጭ ሁኔታ በባህር ዳር ከተማ አስተዳደር በተከታታይ በተሰራው ጠንካራ የህግ ማስከበር ስራና በህብረተሰቡ ላቀ ተሳትፎ የከተማዋ የሰላምና የጸጥታ ሁኔታ በከፍተኛ ሁኔታ እየተሻሻለ መምጣቱን ምክር ቤቱ ገምግሟል። የከተማው ጸጥታ ምክር ቤት ሌላው ሕጸጾችን ሰጥቶ የተመለከተው የከተማው ኢኮኖሚያዊና ማህበራዊ ሁኔታ በጥሩ እንቅስቃሴ ላይ የሚገኝ መሆኑና ይህንኑ በላቀ ሁኔታ ለማሳለጥና የከተማችን የቱሪዝምና የልማት ተግባራት የበለጠ ተጠናክሮ እንዲቀጥል ለማድረግ የሚከተሉትን ከዚህ በፊት ተጥለው የነበሩ ክልከላዎችን በከፊል አንስቷል። በቃ ምን ይጠቁማል? መፍራትን ወይስ ማሸነፍን? ምንም አያብራም። ከዚህ በላይ እንትን አይልማ። ያን ያክል ሰው ወጥቶ ሰልፍ አድርጎለት አንዳንድ ሰዎች በጣም ሌላ ሌላ ነገር ሁሉ ሲያወሩ እያየናቸው ስለነበረ ነው። ይህ የሚጠቅምም አይደለም። በዛ ልክም ነውር ነው እንደዛ መውደቅም።
የሚቀየር ነገር የለም። ብታምኑ ባታምኑ ሁሉም ከስራው ጋር ከቆሻሻ ነገሩ ጋር አብሮ ይጠፋታል እንጂ የሚቀየር ነገር የለም። ኢትዮጵያ ትቀጥላለች። እነዚህ ሰዎች የሚሉትን ከሰማን ጀግኖችን ማንም አጠገባቸው የሚደርስም የለም፣ ይታወቃል። የሁሉ መበጥረቅና የሁሉ መቀደድም የሚመጣው ለዛ ነው። አሁን እንደ አይነቱ አሁን ይሄ ልጅ እኔ እንደዛ አይነት ቡሽታ አይመስለኝም ነበር። በነገራችን ላይ ማለት በዚህ ልክ አሁን ይሄ እንደዚህ አይነት እንትን አይመስለኝም። ይሄን ልጅ ታውቁት ከሆነ ማለት ነው። እኔ አላውቀውም። በጣም አቤን ስለምወደው አቤ እሱ ጋር አግኝቼው ምናምን እያለ መረጃ ሁሉ ሲያጣቅስ እንደዚህ አየው ነበርና ሲያቃስት ምናምን ትናንትና በጣም አስጠላኝ። በጣም እንደዚህ አይነት የተረገመ ሰው አይገባኝም። Anyway ሁሉም ሰው እያስተዋለ ይንቀሳቀስ። በዛ የሚባል በዚህ በቃ የፍየል ቆለጥ ይወድቃል ብላ ቀበሮ ውስጥ ትከተል ትከተል በዛው ጠፍታ ቀረች ነው ምናምን ይባላል። ኢትዮጵያ ምንም ይባል ምንም ምንም አይባል የምትወድቅበት ወር እናንተ የምትሉት ነገር አለ። በቃ አብዳችኋል። እብደታችሁን ይዛችሁ ከእናንተ ጋርም ሰው ከሚያብድ please ወደ ማስተዋል ተመለሱ። ከዛ ውጭ ምንም የሚቀየር ነገር እንዲሁ ፍንድት ብትሉ ማለት ነው ምንም። ይህን ትንሽ ትልቁ እኮ ሊነግራችሁ ይችላል፣ ሊመክራችሁ ይችላል። እና ይህ ሰውዬው እንደዚህ ብሎ ሲል
በመደገፍ በኩል ህዝቡ ከጎን መሆኑ ገለጸ። ወጣቶቹ ሳይቀሩ በየትምህርት ገበታቸው ሲመለሱ ፋኖን አድንቀውታል። አጋሮቻችን እነሱ ናቸው ሲሉ እንዲህ ገልጸውታል። ፋኖቹ
ዘመነ ካሴ ዘመነ ካሴ አሉ ይላል። ዘመነ ካሴን ቢያገኙት ዘመነ ካሴ ራሱ ቢናገር አሪፍ ነው። ዘመነ ካሴ አማራ ክልል ላይ አንድ ሰው ቢያገኘው እንዴት እንደሚያደርገው even if ዘመነ ካሴ ዘመነ ካሴ የሚለው ይሄ ዘውዱ ሾው ይሄን አውርቼ ልሸቅልበት ነው። ብዙ ሰዎች በነገራችን ላይ ይሄ ነው ጉዳያቸው። ግን ዘመነ ካሴን እስክንድር ራሱ ቢያገኘው ይለቀዋል ወይ? ሌላው ሌላው ቢያገኘው ይለቀዋል? እንኳን እዛ ልጆቹን ከትምህርት ቤት የከለከለበት ወጡ እንዳይገባ ያደረገው ስንት ቆሻሻ ነገ እኮ የምትቆጥሩት አለ እኮ ዛሬ የማትቆጥሩት ሁሉ ማለት ነው። እያሸነፈ ነው እያሉ የሚያወሩት ሁሉ እኮ ነገ ደግሞ ይኸው ይህን ያህል ሰው ሞቶ እያሉ እንደሚመጡ ታውቃላችሁ። ኑሮ ተወደደ ይሏቸዋል። እዚህ ጋር አሁን የሆነ አስቸኳይ ምንድን ነው የግብር አዋጁ ለምን እንትን ይላል? ሰላም እንዲመጣ ማንም አያወራም። ሰላም በዚህ እንዲጠፋ ይደረግ። ሰላም ቢኖር ሰው ይሰራል፣ ተበድሮም ይበላል። Or ማንም ሰው እየተስገበገበ ደግሞ የሆነ የሚቆጥበው ነገር or store የሚያደርገው ስለማይኖር ነገሮች ይላል። ጦርነት አለ ሲባልና ጦርነት የለም ሲባል በፕሮፓጋንዳው ሁሉ ነገር እንዳበቃለት ተስፋ የሚያስቆርጥ ዜና ይናገራሉ። በዚህኛው ይመጡና ከዛኛው ጋር የተያያዘ ችግር ፈጥረው ችግሩን እያባባሱ ወደ ባሰ መከራ፣ ወደ ተስፋ መቁረጥ፣ በተስፋ መቁረጥ ሰው የአጥፍቶ ጠፊነት ባህሪ እንዲላበስ ነው የሚቀሰቅስ። አዛኝ ይመስላሉ። በዚህኛው
ተጋድሎ ላይ ከፍተኛ ተጽዕኖ ለማሳደር ሲጥሩ የቆዩ የክልሉ ባለስልጣናቶች አሁን በርካቶቹ መልሰው በፋኖች እየገቡ መሆኑ ተገለጸ።
ተመልከቱ።
ወይዘሮ አየሁ አለም ከሰራቻቸው በርካታ ስህተቶች ዋጋ ጭምር ሳይቀር በፋኖ እጅ መግባቷ ነው የተገለጸው። የደብረ ማርቆስ ከተማ አስተዳደር የሴፍቲነት ኃላፊ ስትሆን ሰልፍ ካልወጣችሁ ደሞዛችሁ ይቆረጣል፣ ትባረራላችሁ እያለች ለስርዓቱ ከፍተኛ ስራዋን ስትሰራ የቆየች እንደሆነ ነው የደረሱን መረጃዎች የሚያመላክቱት። ታዲያ በተደጋጋሚ ጊዜያቶች ምክር ቢሰጣትም በተለይም በህዝቡና መራዋለሁ በምትለው ወገኗ ላይ እየደረሰ ያለውን በደል መከላከል ወይም መቃወም ሲገባት ተጽዕኖ በመፍጠር ከብልጽግና አካላቶች ጋር ከፍተኛ ጫናዋ የበዛበት ማህበረሰብም በደረሰበት ገፍና በደል እየተንገሸገሸ መሆኑንም ገልጿል በተደጋጋሚ ጊዜ። ይሁን እንጂ ጭምር ሳይቀር
አሁን እነዚህ ልክ ኢህአዴግ በነበረበት ሰዓት ላይ እያወሩበት ማቃሰቱን ግን ለምን እንደዚህ ምናምን ብላልና፣ አይ እኔ እንደው ማለት በዚህ ልክ ስላልጠበቅኩት ነው ላሳያችሁ የፈለግኩ እንጂ እነዚህን የማመጣው የተከበራችሁት ወንድሞቼ እንድትታዘቡ ነው። አሁን አንድ ዓመት ከምናምን ከተማማር ነገሩን ከተረዳን የጠላቶቻችን አሻጥር ይሄ ነው። በየትኛውም አግባብ የእነሱ መጫወቻ አድርጎ መቀጠል ነው። ከሰውነት ክብር አውርዶ በብሔር ሸንሽኖ በብሔር ጥሎ ከዛም ምንጊዜም ልክ እንዳንሆን ካደረጉ በኋላ እነሱ ሲፈልጉ ለፈለጉት ነገር እንደሚጠቀሙብን አድርገው ከሰውነት ክብር ወደ እንድንቀጥል ነው እየሰሩ ያሉት። እኛን ለሚፈልጉት ተጠቅመው ከዛ በኋላ ልክ የሆነ እኛ ቁጥር ነን፣ ቁጥር ደግሞ ምዝገባ እንጂ ምግብ አያስፈልገውም የሚል አንድ ሰውዬ ነበርና እንደዛ እያደረጉ ሊጫወቱብን እንጂ ባለቤት ለማድረግ የሚችሉበት አንድ ነገር የለም። ጠቅላይ ሚኒስተሩ ምን ይሉታል? አማራ ነው ይሏቸዋል፣ ኦሮሞ ነው ይሉታል፣ ሸኔ ነው ይሉታል፣ ኦነግ ነው ይሉታል፣ ሙስሊም ነው፣ ፕሮቴስታንት ነው። አንድ ቦታ ላይ ጠቅላይ ሚኒስተሩን ጠቅላይ ሚኒስተር ሆኖ እንዲቆም ያስቻሉበት ነገር የለም። ለምን? ፕሮፓጋንዳ ማለት ይሄ ነው ባህሪው። ፕሮፓጋንዳ እነሱ ጋዜጠኞች አይደሉም፣ እነሱ ታጋዮች አይደሉም። ታጋይ ነኝ ብለው የመጡት ሁሉ ታጋዮች አይደሉም። ጋዜጠኛ ነኝ ብለው የመጡት ሁሉ ጋዜጠኞች አይደሉም፣ ወይም ጋዘኛ ሊሆኑ ይችላሉ። ሁሉም የኢትዮጵያ ጠላቶችና ኢትዮጵያን በቻሉት አቅም ኢትዮጵያዊነትን ማዋረድ፣ ኢትዮጵያውያንን መበተን፣ ኢትዮጵያዊነትን መቅበር፣ ኢትዮጵያን ለኢትዮጵያ ታሪካዊ ጠላቶች መጫወቻ አድርጎ እስከ ወዳኛው መስጠት ነው። ደጋግሜ የማወራው ነገር እነሱ ኑ ግቡ ባካችሁ በፈጠራችሁ በመድኃኒዓለም ብትሏቸው ራሱ አይገቡም። እሺ ምንድነው ዩቱብ አዲስ ያመጣው ነገር አለ መሰለኝ። ኢትዮጵያውያን GGG okay፣ አለም አለምዬ ላምበቦ የከዶ ሩዝሩታ እስከ ስድስተኛ ደረጃ ድረስ ሰጥቶልኛል። እንዴት ነው top fans ምናምን ብሎ ማለት ነው። ይህንን ያው ለሆነ ነገር እፈልጓለሁ እያለ ነበር። ባለፈው የሆነ ኢሜል ደርሶኝ አይቼዋለሁ። እና እነዚህ ሰዎች ላይ ታጋዮች አይደሉም በጥቅሉ የትኛውም ጊዜ ምናልባት እኔ የሚያሳስበንም ነገ እንኳን ታጋይ በእውነት በትክክል ሞጋች ቢፈጠር ሞጋች እንዳይመጣ እንዳናምነው እነዚህን እየመሰለ እንዳንጠራው ነው የኔ ስጋት። እነዚህ እኮ አሁን ፋኖ ቢባል ፋኖ ኧረ ፋኖ ፋኖ የሚለው ሙዚቃ ሁሉ ለመክፈት እኔ እስኪያስጠላኝ ድረስ በቃ ነገሩ እስኪያልፍ ድረስ ማለት ነው። አያችሁት አይደል? ፋኖ አንበላቸው ምናምን ከሚለው ጀምሬ አሁን ደግሞ ያንን እያልን ጠራናቸው በየቦታው ምን ያህል ምን ያህል ሌባ እንደተፈጠረ እና ሁሉን ስፖንሰር የሚያደርግ ጠላት የመጨረሻ የሚለው ተስፋ መቁረጥ ላይ ነው የሚራገጠው። እኔና እናንተ መድረክ ባናገኝ፣ ገንዘብ ባይኖረን፣ የመንግስት መዋቅር ባያሳትፈን በጣም በጣም በቀላሉ ባለንበት ሆነን የምናደርገው ግን ድሉ ማንም የማያስቀረው የትኛውም ዓለም ጫፍ ላይ መስራት የሚገባውን የሚሰራ ጸሎት አለ። ጸሎት ራስን በበጎ በመጸጸት መመለስና ፈጣሪን መሞገት ልክ ፊት ለፊታችን እንደተቀመጠ ሰው አድርገን በየትኛውም እምነት ይሁን ከፈጣሪ ጋር በማንኛውም ቋንቋ ይሁን በማንኛውም ነገር formally እንትን ፎርሙላ የለውም። የጸሎት የሰው ልጅ ውስጡ ብቻ ንጹህ እንዲሆን ነው እንጂ ፎርሙላ የለውም። በዛ መልኩ ጸሎት ማድረግ፣ ሰዎችን ብንመክራቸው ወይም ብንናገራቸው የማይሰሙን ከሆነ ዝም ማለት፣ ዝም በማለት ብቻ ብዙ በሽታ እና ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ አመራር ያለው እንደዚህ፣ ሁሉም በቻለው አቅም በበጎ ኢትዮጵያን ለማሻገር የኢትዮጵያን በሽታዎች ጠርጎ ቶሎ አጽድቶ ዘመኑን ለማሳጠር መስራት እንጂ ኑ ብላችሁ ብታመጧቸው የሚመጣ ሰው የለም። መቀጠል የሚችል የለም። አንዱ በደቡብ ሱዳን ላይ መሳሪያ እየገባ ነው ይላችኋል።
አንዱ እዛ ጋር ኤርትራ እየፈከረ ነው ይላችኋል። እዚህ ጋር ይመጣና የሞተው ህወሓት ተነስቶ እንዲና እንዲህ እያለ ነው ይላችኋል። አንደኛው የሞተውን ፋኖን እዛ ላይ ጣራ ላይ አንስቶ ይሰቅልና ተስፋችሁን ያስቆርጣችኋል። አሸባሪ እንደዚህ አለ፣ ከዛ የመንግስት ውሳኔዎች እንደዚህ ሆኑ ይላል። በሁሉም ቦታ ላይ in social media ላይ በተለይ እንደምታዩት አብዛኛው ተማረ የሚባል ነው። በተለይ ቢያንስ Gmail ከፍቶ access ማድረግ ይችላል። ቲክቶክ እና ፌስቡክ ብዙ ጊዜ ሰው የሚበዛው Gmail ኣቸውን access ማድረግ ስለማይችሉ or Gmail ከፍቶ የዛን password እና ምናምን update እያደረጉ መከታተል የብዙ ሰው ችግር ስለሆነ ነው። በዛ ምክንያት ነው። ቲክቶክ የሁሉም መፈንጫ፣ ፌስቡክ የሁሉም መፈንጫ የሆነው ምንም አይጠይቅም፣ ስልክ ቁጥር ብቻ ስለሆነ ተጠቃሚም አይደለም፣ ተጎጂ ነው። ተጎጂ በሚሰማው በሽተኛ ይሆናል። ያንን ሲያይ ስራውን ይተዋል፣ መስራት የሚገባውን ሳይሰራ ይቀራል። ያንን ሲያይ ገንዘብ ያወጣል። በሁሉም ነገር ላይ ከሳሪ አሳፋሪ እየሆነ የሚሄድ ብዙ ትውልድ አለ። Scroll ነው የሚያደርገው። እዚያው አብረውኝ ያሉትን ሞዴል ነው እኔ የምነግራቸው። አብረውኝ ያሉትን እህት ወንድሞች እየተናገርኩም በግልጽም እየነገርኳቸው ሁሉ የምለውን ነው የምነግራችሁ። እና እሱ አይጠቅምም። እዛ ጋ ያለው ነገር አይደለም የሚሆነው ነገር ወደፊትም ወደኋላ የሚባል ወያኔ ከሻቢያ ጋር ተመሳጥሮ አሰብንና መሰል አሻጥር ሰርቶ ይህን ያህል ካስጨነቀን ዛሬ ያለውንም መንግስት በልህ እኛ ሳንደግፈው መደገፍም ይቅር መስደባችንና ማጣጣላችን በሀገሩ ላይ ጠላት ሆኖ የሚነሳ መሪውን የበላ ህዝብ ምንጊዜም እንደተዋረደ፣ ምንጊዜም እንደተረገጠ፣ ምንጊዜም እንዳለቀሰ ነው የሚኖረው። ይሄንን ሊቢያዎችን ተመልከቷቸው፣ ሶሪያዎችን ቆይታ እዩዋቸው፣ ኢራቆችን ተመልከቱ፣ የመንን ተመልከቱ፣ ኢትዮጵያውያንንም ተመልከቱ። እኛ እስካሁን ድረስ እንደዚህ የሚያዞረን ከአፄ ቴዎድሮስ ጀምሮ ለመሪዎቻችን ክብር የማንሰጥ ስለሆነ ነው። አሁን ያለው አንደበት ራሱ ተጠራቅሞ በሀሳብ መሞገት ድል ነው፣ ትልቅ አቅም ነው፣ መሻል ነው፣ ካለው መሻል ባለቤት መሆን እኮ አለመሆኑ ነው የሚያናድደው። እንደ ጠላት ኢትዮጵያ እንድጠፋ ይሰራል። ከትናንት ወዲያ ዕለት ነው ምናምን የኢትዮጵያ አየር መንገድ መቀሌ ላይ ሲያርፍ ተንሸራተተና ምናምን የሆነ ነገር ተባለ። እስኪ እህት ወንድሞች፣ እስኪ ታዘቡ። እስኪ እግዚአብሔር እንዴት አድርጎ ይማረን፣ ፈጣሪ እንዴት ይቅር ይበለን። እስኪ ሰው አልተጎዳም፣ እሱ አይደለም የተሰማው። የኢትዮጵያ አየር መንገድ መቀሌ ላይ እንደዚህ ገጥሞ ተንሸራቶ ተጋይቶ ምን እና ታዲያ እግዚአብሔር እንዲህ አይነቱን ሰው እንዴት ነው አንደበቱን ማቆየት ያለበት? ህንድ ላይ የደረሰውን እናያለን። ያሳዝናል። የትኛውም አሜሪካ ላይ I think ሁለቱን የሰማሁት እኔ ራሱ የዘገብኩት ይመስለኛል። ሁለት accident ኦች ተከስተዋል። ያስደስታል እንዴ? እንዴት የትኛውስ ሀገር ላይ ቢሆን አውሮፕላን የሆነ ሰዎች ተጎዱ የሚል ዜና እንዴት ያስደስታል? በዚህ ልክ የበከተ ትውልድ፣ በዚህ ልክ እሳቤው አውሬ የሆነ ምን አይነት ሰብዕና ነው? የትኛውም ዓለም ሰው ላይ የትኛውም ዓለም ጫፍ ላይ ምንም አይነት ጉዳት አያስደስትም። አያለው እንዳልኳችሁ እዚህ ብዙ ሰዓቱ እንትን ምለው ሚዲያ monitor ሳደርግ በጣም ዘግናኝ የሆነ ነገር ነው። ቻይና ላይ ያለው፣ አሜሪካ ላይ ያለው፣ ስፔን ላይ ያለው፣ አውሮፓ አካባቢ ላይ የተለያዩ ነገሮችን አሉ፣ accident ኦች አሉ፣ የተፈጥሮ አደጋዎች አሉ። አላማው መቶበት ነው። እኔ ቅድም ላይ በረዶ ምናምን እንትን ሲል በጣም ኃይለኛ ነፋስ ስለነበረው ሰው እንደዚ አይነት ዝናብ እዚህ ዘንቦ ስለማያውቅ ነው መሰለኝ። እኔ መተማ አካባቢ ላይ በጣም እንደዚ አይነት አመላለውና እዚህ ለጥፌላችኋለሁ ወጥቼ አየሁትና እስኪ በረዶ ብቻ ነበር የሚጥለውና ያ ደነገጠ። ሰው ከደነገጠ ከክፉ ስራው መቆጠብ፣ ለሰው ባይሰጥ የሰው ባይቀማ፣ ሰዎችን ባይመርቅ ምናምን ባይራገም፣ መመረቅ አይቻልም፣ ግን መራገሙን ቢያቆምስ ምን ችግር አለ? እንደዚህ አይነት እሳቤ ውስጥ ኃጢአት ተሰርቶ መቅሰፍት እየመጣ እያየ ነው፣ ግን አንማርበት። አውሮፕላኑ ተንሸራተተና እና ደብረ ጽዮን መታው ብሎ ሊያወራም የቃጣው ሰው አለ። ሻዕቢያ መታውም ብሎ ብታምኑም ባታምኑ ከኢትዮጵያ መከላከያ ሰራዊት ይሄ እኮ ለኤርትራውያንም አይጠቅማቸውም። እኔ እውነቴን ነው የምላችሁ። ለኤርትራውያንም ቢሆን የኢትዮጵያ መከላከያ ሰራዊት፣ የኢትዮጵያ መንግስት መዳከም ለሱዳኖችም፣ ለኬንያም፣ ለሶማሌም፣ ለጅቡቲም ለሁሉም አይጠቅምም። መንግስታት ጠንካራ ሲሆኑ ነው። ጥገኝነት ሄደን እንኳ የምንጠይቀው የለሙ ሀገሮች ስለሆኑ እኮ ነው። የአሜሪካ መልካም እንድትሆን፣ አስተዳደሯ ራሱ መልካም እንዲሆን እንመኛለን እንጂ አሜሪካን መዳከሟ የሚያስደስተው ምን አይነት ጤነኝነት ነው? አገራት ቢለሙ ምን ችግር አለው? አሁን የኔ ጠብ እኮ አገራት ሁሉ ይልሙ፣ ሰው ሁሉ ደስተኛ ይሁን። ብዙ ድሃ በተሰበሰበበት መካከል ላይ መሀል ቁጭ ብላችሁ መሳቃችሁ፣ በብዙ የሚያለቅሱ ሰዎች መካከል ላይ የእናንተ ሳቅ ልቅሶ ነው የሚሆነው። በብዙ በተራቡ ሰዎች መካከል ላይ እናንተ ብትጠግቡ ኃጢአተኛ ነው የምትሆኑ። ያለውን እብደት ተመልከቱት። እጅግ በጣም የሚዘገንን። እግዚአብሔር ይህንን በመቅሰፍቱ ካልቀጣ ማንን ሊቀጣ ነው? የኖህ ዘመን ሰዎች ይህንን ያክል ኃጢአት አልሰሩም ሁሉ እስክል ነው እኔ በግሌ እግዚአብሔር ጋር የምከራከረው ማለት ነው። አውሮፕላኑ፣ ሄሊኮፕተር አንድ ጊዜ ባህር ዳር እንደዛ፣ ባለፈው ጎርጎራ አካባቢ ላይ እኛ መታናት እንደዛ አደረግነው። ሰውን በዚህ ልክና እነዚህን ሰዎች የትስ ቦታ ብታገኟቸው በሚገባ ታስወግዳላችሁ። መሸሽ የምትችሉ ከሆነ ትታችኋቸው እዛው በሽታቸው ራሳቸውን በልተው እስኪጨርሱ ትተዋቸዋላችሁ እንጂ እነዚህን ሰው ብሎ በሆነ ቦታ ላይ እንዲኖሩ I think ቆይተዋቸዋላችሁ። ያስጠጓቸው ሀገራት ራሱ ማለት ነው። እነዚህን እና መሰል ሰዎችን ያስጠጉ ሀገራትን ቢሆን እግዚአብሔር መቅሰፍቱን ያበዛባቸዋል። እጅግ በጣም የበዛ ነውር እኮ ነው። እየበሉን እንደ አውሬ እኮ ነው ሊበሉን የፈለጉት እኮ። 53 አካባቢ ተሳፋሪዎችን ይዛ የምትሄድ አውሮፕላን እንደዚህ ብላ ማኮብኮቢያ ላይ ካረፈች በኋላ ተንሸራተተች። ምንም ሰው የሞተ የለም። ኧረ የኢትዮጵያ መንግስት ስህተት ቢገጥመው፣ የሆነ accident ቢገጥመው ምን ሊፈጠር ነው? ምንድን ነው ሊኮን የተፈለገው ነው ያልገባኛል። ምንድን ነው ይሄ? እኮ ሰዎች እኮ ነን። እና በዚህ ልክ የጨነገፉ እንደ ሰው ተፈጥረው እንደሆነ ፍጡር እንኳን ልታደርጓቸው የማትችሉ፣ ሰይጣን አትሏቸው፣ ሰው አትሏቸው፣ ይኸው በዚህ የሰውነታቸው ነው። እንኳን ኢትዮጵያ እንኳን እንደው ከነዚህ ጋር የተጋባ፣ ከነዚህ ጋር የተያ፣ ከነዚህ ጋር አብሮ የቆመ ሁሉ እኮ ያው የተረገመ ነው። እንዴት ሰው ይሙት ይባላል? እንዴት accident ያስደስታል? እኔ በጣም በጣም ነው የዘገነነኝ ሁሉ በየሚዲያው። እና አሁን ይሄ ዘውዱ ሾውም የሚባለው እንኳን አየሁት እንኳን አወቅኩት። እኔም በጣም መታየት ያለባቸው በተለይ በጣም ክፉ ክፉ የተባሉ ሰዎችን እንደው በፈጠራችሁ ዋትሳፕ ላይ ብትልኩልኝ ደስ ይለኛል። እንዳያቸው ማየት እፈልጋለሁ። አንድ ቀን ማየት እፈልጋለሁ። እነዛ አይነቶችን ጥምድ አድርጌ ይዤ ከኢትዮጵያ ላይ በጥንቃቄ መንቀል መቻል አለብኝ። የምነቅልበት የራሴ የሆነ mechanism አለኝ። የኢትዮጵያ እናት አባቶች ሌትና ቀን አይተኙም። ኢትዮጵያ ብዙ ወዳጆች አሏት የምላችሁ ለዛ ነው። የሚሆነውን ሁሉ የሚናገሩ ብዙ ጀግኖች ስላሉ በዛ መልኩ ኢትዮጵያን መቀጠሏ ላይ አትጠራጠሩ። ክፉዎችን ግን እባካችሁ በቴሌግራም ይሁን በዋትሳፕ ላይ፣ እዚህ ላይ ኬውን ቢብሎኝ ነው፣ ላኩልኝ እንያቸው። አሁን እንደ ዘውዱ ሾው አይነት፣ ዘውዱ ሾው፣ ሌሎችንም የማያቸው አሉ። እንደዚህ በጣም መጥፎ የሚባሉ ሰዎችን ሆን ብዬ ነው የማያቸው እና እንዳያቸው አድርጉኝ። ኔትወርክ የምንትን እያለ ነው። ዞሮ ዞሮ ኢትዮጵያ ትቀጥላለች። እነሱም ይጩሁ። የሚሆነው ነገር እንደዛ አይነት አይደለም። ምን እዛ ቦታ ላይ ነው ያለሁት። ይህንንም ሆነ ያንን ነገር በመሸሽ ወይም በሆነ በፕሮፓጋንዳ ወይም በሆነ ነገር እንትን የምል አይደለም። በቃ እውነትን የሚወድ ሰው ከእሱ ጋር እሞታለሁ። ባንዳ ከሃዲና ሌባ ከሆነ ሰው ጋር ደግሞ እሱን ማየትም አልፈልግም። ከምድር ላይ ደግሞ ማጽዳት ግዴታ ነውና share በማድረግ በጎ በጎ ነገሮችን በመነጋገር አብራችሁ በመቆም የትኛውም ዓለም ላይ ያላችሁት ወንድሞች ተዋደዱ። የእውነቴን ነው የምላችሁ። ተዋዳችሁ ተዛዝናችሁ ጠዋት ማታ ተደዋውላችሁ፣ አሁን ቴሌግራም group አለ፣ ዋትሳፕ group፣ የተለያዩ group ኦች አሉ። እንደዚህ ደግሞ live chat ላይ በተለያዩ ሚዲያዎች ላይ አብረን አለን። እዛ ላይ መጠያየቅ፣ መረጃ መለዋወጥ፣ update መሆን፣ አንዱ ለአንዱ መቆም፣ መተጋገዝ አለብን። የመጨረሻው ማድረግ ያለብንን ነገር አድርገን ተዋደን በሁሉም ቦታ ላይ የምናሸንፈው አብረን ስንቆም ስንዋደድ እንጂ ስንጣላ ምናምን አይደለም። በመሳደብ or እንደዚህ በመቀያየም በመገፋፋት ምንም ይሄው ሄድንበት እኮ ተባልተን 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 እዚህ ሁሉ ጣጣ ገብተን ከገባንበት ለመውጣት እኮ ነው አሁን እንደዚህ እንትን እያለ ያለ ነው። ተማረ ያለው ምን ያለው ምናምን social media እንዳልኳችሁ የት እንደሚውል እዩት። የተማረ ነው ትንሽ ያውቃል የምትሉት ምን ሲያይ እንደሚውል እዩት። ትምህርቱ መሰልጠን ነው or መሰይጠን እስክትሉ ድረስ አብዛኛው የት እንደሚነዳ እውነትን ለማውራት በአቅማቸው የሚፍጨረጨሩ ሰዎች ለምን ታወራለህ? አንት ባንዳ፣ አንት ካድሪ፣ አንት ያብይ ምናምን እድል እኮ ነው። ካድሪ ማለት ደጋፊ ምናምን የዛንን ተልኮ አስፈጻሚ or ፈጻሚ ማለት ነው። እና እኔ ለኢትዮጵያ ተልኮ ያልፈጸምኩ ለዶክተር አብይ እኔ እንጃ። ሰው ለግብፅ ካድሪ ሆኖ ይሰራል እንዴ? ለኢሳያስ ጮፈር ጫማ ሸበጥ ጫማ እየታጠቀ ቅማሉን እየቀመለ ይታዘዝ እንዴ? እኔ እኮ አማራ ከፋ ኢትዮጵያን ብዬ ብታዘዝ ምንድነው ችግሩ? ሰው ባንዳ ሆኖ የታዘዘ እናት አባቱን ሳይታዘዝ ለማንም ለከፈለው የሚጮህ በቀቀን የፉኝት ልጅ እንዴት እኔን ካድሪ ይላል? ወየው ካድሪ ሆኜ እና እንደውም ካድሪ ነኝ ብሏል አቤ ቶክቸው። እንደውም ካድሪ ነኝ challenge እየተከታተልን ነበር ትናንትና። አጋጣሚ ትናንትም ዛሬም እንደዛ ገብቼ ነበረ። አሰስ አድርጋለሁ free time ካለኝ በተለያዩ ቦታው ላይ አብረን ያልነው አላፈርንም። የትኛውም ቦታ ላይ አብረን የነበርነት ወንድሞች አላፈርንም። አንድ ነገር ስህተት ተፈጥሮ ቢሆን ግን እዩት፣ እነዚህ ሶስት ነገሮች ባህር ዳር ላይ ሄሊኮፕተሩ ከመነሻው ላይ check ይደረግ ተብሎ ለጥንቃቄ መቆሙን የትናንት ነው እያረፈ እያለ ወደ አንደኛው ክንፍ አዘንብሏል ይመስለኛል። እሱ ነው እኔ ያለኝ መረጃም የአየር መንገዱም የሰጠው መረጃ እንደዛ ነው። ምንም የሆነ ነገር የለም፣ የተጎዳም ሰው የለም። እሱን እዛ ጎርጎር አካባቢ ላይም ደግሞ የነበረውን ሄሊኮፕተር እና ከዛ ጋር ያለ ምን ያህል ድል የራቃቸው የእኛን ውድቀት ቢያገኙ ያንን የሚቀራመቱ በጣም የተረገሙ ሰዎች ስብስቦች እንደሆኑና እኔ ያስፈራራሉ ሁላ በቃ ሰዎች ሁሉ አይደሉ። እኔ ከነዚህ ጋር ምንም አይነት ግንኙነት ሁሉ መፍጠር የለባችሁም ነው። እኔ በእነዚህ አይነት ሰዎች ጋር በታክሲ ብትሄዱም ታክሲው ይገለበጣል፣ በአውሮፕላን ብትሄዱም ከነዚህ ጋር አውሮፕላኑ ይከሰከሳል እንጂ እንደነዚህ ኢትዮጵያን አሁን እንደ ሊበሏት እንዲህ አፋቸውን ከፍተው እንደማያቸው አይነት ሰዎች እኔ የትም ቦታ ላይ የሚያስፈራራ ሰው አይቻልም። Horror ፊልም ሁሉ አይቼ አውቃለሁ። ግን ምንም የፈለገው horror ይሁን አሁን አማራ ከፋኖ ጋር ያሉ ጽንፈኞችን የሚመስል horror የለም። ብታምኑ ባታምኑ እኔ የተረዷቸው እጅግ እስኪዘገንን ቃል እስካጣ ድረስ ነው። እና ኢትዮጵያ እንዲህ በተባለች ቁጥር እየጠነከረች ትሄዳለች። ብዙ ብዙ ነገር አለ። ማንም ይሞክር ምላችሁ ለእነሱ ትኩረት ከሰጣችኋቸውማ በቃ ያ ነዋ ግባታቸው። በርቱ፣ ቀጥሉ በሏቸው። እናንተ ብቻ የእነሱን ቆሻሻ ነገር አትነካኩ። በዘመናችሁ መደረግ ያለበትን በጎ ነገር አድርጉ። ድሉ የሀቅ የእውነት የሰውነትና የኢትዮጵያዊነት ነው። በዛ መልኩ እንቀጥላለን። አብራችሁ ስለነበራችሁ anyway በጣም ነው የማመሰግነው። ኢትዮጵያ ታበጽሕ በእግዚአብሔር፣ ኢትዮጵያ በድል ትቀጥላለች። ኤርትራም ሆነ ማንኛውም ጦርነት ችግር የለም። ማንም በተዘጋጀበት ለራሱ ይሆናል እንጂ ለመልካም ለመልካም ለደጋግ ሰዎች የሚሆን ነገር የለምና እዚህ አብራችሁ የነበራችሁ ሁሉ በያላችሁበት ፈጣሪ ባለው በቸርነቱ ይጠብቃችሁ። በያላችሁበት የምትወዱትን የምትናፍቁትን ሀገራችሁ ላይ ተለውጣችሁ ስኬታችሁን ሁሉ አይታችሁ ከምትወዷቸው ቤተሰቦቻችሁ ጋር ሁሉ በጣም እየተደሰታችሁ ያንን ወቅት እየተደሰትን እግዚአብሔርን የምናመሰግንበት አላህን የምናመሰግንበት ዘመን እንዲመጣ ነው። ያንን ዘመን ደግሞ ጀግኖቻችንና ከፈጣሪ ጋር አመስግነን ሌላ ጀግኖች እንዲመጡ ጀግኖችን ዋጋ ሰጠን ሌሎች ጀግኖች እንዲበዙ ሀገራችን በጽኑ መሰረት ላይ ጸንታ እንድትኖርና ባንዳና ጽንፈኛ ለመጨረሻ ጊዜ ከምድራችን እንዲጸዳ ከዓለማችን እንዲጸዳ የምንችለውን ሁሉ እንድናደርግ ነው። ያ ይሆናል በቻልነው አቅም እሱ በንያ ጭምር በምኞትም ይሁን በምንችለው እውነትን እንደግፍ፣ ከቆሻሻ ነገር ራሳችንን እንጠብቅ። ተባረኩ። ሰላም ሁኑ። ደህና ደሩ።